አታመጣብኝ ነገር የለም።
ያውቋቸዋል አያውቋቸውም ነው እኔ የጠየኳቸው።
በምንም መንገድ ይሁን በምንም መንገድ ይሄ ሰው፣ ይሄ ልጅ፣ ይሄ ዮሴፍ የዚህ ሰውዬ ልጅ ነው። ምን ስላት ጸንሻለሁ አለች። መጸነስሽን ሳታውቂ ነው ወይ አብረሽ የተኛሽው ነው ያልኳት።
ወሬ ተደጋግማል።
በቃ።
እሳቸውን ለማግኘት ትንሽ በጣም ብዙ ውጣ ውረድ ላይ ነበርኩ። ለምን ትክክለኛውን ሚስጥር የሚያውቁት እሳቸው ናቸው እና
ምክንያቱም አንደኛ መንፈሱ ያህል ነው የሚባለው እና ቅስፈት ይሆናል ነው የሚባለው። ስለዚህ ያው በሳቸው መጀን እየተባለ ነው የሚኖረው እና በሱ መጀን ስለሚባል ትክክለኛ የነበረ ሰውዬ ሲቀየር ታያለ። ብዙ አስቸጋሪ ነገሮች ናቸው ያሉት እና ይሄ ነው ከዚህኛው፣ ይሄኛው ከዚህኛው ብለህ ልታማርጠው አትችልም።
እንደው ከባህሪ አንጻር ከዮሴፍ እናት ውጭ ያሉትን ሴቶችን ይገናኟቸው ነበር። እንደዚህ አይነት ritual ወይንም ደግሞ እንደዚህ አይነት መስዋዕቶች ይደረጋሉ እዛ ቤት ማለት ነው።
በቀን ቢያንስ በትንሹ ከሶስት ሴት ጋር ያሳልፋል፣ ይተኛል። እንደገና እንደዚህ ልጅ ያጡት፣ መውለድ ያቃታቸው፣ ይሄ የጤና ችግር ነው፣ በእንደዚህ ነው የሚድነው ምናምን ተብሎ ባልየው ሚስቱን እዛው አስቀምጦ ወደ ቤቱ ይሄዳል። በሳምንት፣ በ3 ቀን፣ በ15 ቀን፣ በወር በታዘዘው ጊዜ ነው። ከብዙ ትላልቅ ሆኑ፣ ወጣት ሆነች፣ አሮጊት ሆነ፣ በቃ አብሮ ይተኛል ሰውየው። ይሄን እናውቃለሁ በደንብ።
በጣም ነው የማመሰግነው። ማለት እንኳንም በህይወት ቆየ አይደለም እንኳን አንተ ስለሆንክ ነው እንጂ ይህንን ነገር
አይ ምናልባት ይኸውልህ ተካ፣ እንደዛ አይደለም ተካ፣ ይኸውልህ ተረጋጋ፣ እንደዛ
ለሶስተኛ ነው ለአራተኛ ጊዜ ነው እየተጠየቅኩ ያሉት ይሄንን ጥያቄ። ለዮሴፍ እኮ እኔ አባትም እናትም መሆን እችላለሁ። ምን አለበት የዮሴፍ አበባ ተብሎ መጠራት አይቻልም? ነውር ነው? እኔ የዮሴፍ አባት ምነግርህ ነገር የለኝም። እውነቴን ነው የምልህ። ምንም የምነግረው ነገር የለኝም። ምን ምን ልንገርህ? ከየት አምጥቼ ደግሞ ልንገርህ? ያው ተካ ነው ብዬ ተካም ተመረመረ። ከተካ ጋርም ደግሞ አልተመሳሰልም፣ 0 ነጥብ ተብሎ እኔ በሽታ ላይ ወድቄ እንደከረምኩ ነው የምነግርህ። በየዕለቱ ዕለትም ወድቄ ነበረ። እዚህ እናንተ ናችሁ አፋፍሳችሁ የወሰዳችሁኝ። ምን ከየት ላምጣ? ሌላ ደግሞ ከየት ላምጣ አሁን?
እሺ፣ እንደው ወደኋላ ልመልሶትና ይመላለሱበት የነበረው፣ አቶ ተካ ይሰሩበት የነበረው ጠንቋይ ጋር የተለየ ግንኙነት ነበራችሁ ወይስ አልነበራችሁ? ቁጭ በሉ።
እኔ መሄድ ነው
ቁጭ በሉ። አንድ ነገርና አንድ ጥያቄ ብቻ ነው መጠየቅ የምፈልገው።
ያንተ ስራ ማለት ያንተ ስራ ማለቂያ የለውም።
አንድ ጥያቄ።
እኔ ግን መሄድ እፈልጋለሁ።
አንድ ጥያቄ ብቻ መልሱልኝ። አንድ ጥያቄ ብቻ መልሱልኝ።
ምንድን ነው የምመልሰው?
እኔ ዮሴፍ አጠገብ እንዳይደርሱ አደርጎታለሁ እስከ መጨረሻው።
ይቻላል። በቃ እሱም ይቅር።
እዛ በዛ ቀን ሲያስመልስሽ ያገኘውሽ ቀን ምን ነበር ያልሽኝ? ሲያስመልስሽ ያገኘውሽ ቀን ምን ሆነሽ ነው፣ አሞሽ ነው ወይ ብዬ ስልሽ ምንድን ነው ያልሽኝ? ይሄ ሰውዬ ቅድም ይሄንን ነው በእሷ ፊት እንጂ አልናገርም ብያለሁ። አሁን ውስጧን ተሰምቷት ሊሆን ይችላል የምታለቅሰው። ይኸውልህ ውስጧን ተሰምቷት ሊሆን ይችላል የምታለቅሰው።
በእናትህ ሊያስጨርሰን ነው ሰውየው። የዋዛ ሰው እኮ አይደለም። ምን አድርጉ ነው የምትሉን? በቃ ሊያስጨርሰን ነው። አንተ ታስጨርሰን ነው። ገረመው።
ሰይጣን ከመቼ ወዲህ ነው ሰውን የሚጨርሰው?
እንዴት ነው የማይጨርሰው?
መጀመሪያ ከስሩ ከወጣሽ ወጣሽ በቃ።
በቃ ይህንን የሚያክል ነገር ምስጢር ካወጣ ማለቃችን ነው። ዛሬ ሌሊት አታገኘኝም። እኔ አንተን ላግኝህ አላግኝህ ብዬ ቃል አልገባም። እኔ ግን አታገኘኝም። መሞቴ ነው በቃ አለቀ።
ቆይ አንዴ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ እንዴት ናችሁልኝ? መተናል ገብተናል። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ከወፎቻችን ጋር ማለት ነው። ዘና እያላችሁ እንዴት ናችሁልኝ? እንግዲህ መግቢያ ላይ እንዳያችሁት ዮሴፍ ወንድማችን ዛሬም ታሪኩ እንደቀጠለ ነው። እንግዲህ ለሶስተኛ ጊዜ ዲኤን እንግዲህ ሊመረመር ነው። ይሄ አባት እውነት ይሁን አይሁን ደግሞ እንግዲህ አናቅም። አሁን ደግሞ ትክክለኛ አባቱ እንግዲህ ጠንቋዩ ነው ተብሏል። ሰምታችኋል። ሰውየው እዛ ውስጥ ሲካድም የነበረው በተካ ምትክ የተተካው ሰውዬ አቶ ገረመው የሚባለው እንግዲህ እውነቱን አውጥቷል ማለት ነው። አበባ የዮሴፍ እናት እና እሱ ልጅ አብረው እዛ ውስጥ በጣም እንደሚገናኙ እያቅለሸለሸኝ እያመመኝ ነበረ ስትለው ምን ሆነሽ ነው ሲል ይሄ ሰውዬ እኮ አስረገዘኝ ብለሽ ነግረሽኛል እና ልጁ የዮሴፍ ነው ብሎ እንግዲህ ፍርጥርጥ አደረገ። እሷም ደግሞ ለምንድን ነው እንግዲህ ይሄ ሁሉ መደበቅ፣ ይሄ ሁሉ ሚስጥር አሁን ዝርግፍግፍ አባት የወጣው? አይ ሴቶች ግን ምን ይሻለናል? እውነት የኪያ ታሪክና ይሄ ታሪክ አንድ ነው እየሆነ ያለው። ኪያ ሁለት ጊዜ ተመረመረ፣ አባት ሳይሆን ቀረ አባቱን ሳታውቀው።
ግን ታውቃለች አባቱን አውቃ ልጆቿን በኋላ ልጆቹ ሲያድጉ እንዴት እንደሚንከራተቱ የዮሴፍ ታሪክ እዛ የኪያ ልጆች ጋር እንደሚደገም እንዳትረሱት። እውነቴን ነው ምለው። አሁን እነዛ ምንትያ ልጆችም ነገ አድገው ልክ እንደ ዮሴፍ አባታቸውን ይፈልጋሉ። እችም እናት እያወቀች ልጁን አንከራተተችው። አንዴ ከዝንጀሮ ስትለው ተደፍሬ ነው ብላ፣ አንድ ጊዜ ደግሞ ከትክክለኛ አባት ይሄ ነው ብላ ቤት ውስጥ ያለው ባሏ ተመረመረ፣ ወፍ የለም። ዝም ብላ የተገናኘችበት ተካ የሚባለው ጓደኛዋ ከሱም ጋር ተሞከረ፣ ወፍ የለም። እንግዲህ ለሶስተኛ ጊዜ ደግሞ ከማን ነው? ከዚህ ከጠንቋዩ እንግዲህ እሺ ካለ ሰውየው እሺ ብሎ ከሰጠ እንግዲህ ዲኤንኤ ምርመራ ውጤት ይደረጋል ማለት ነው። ግን በጣም ነው የሚያሳዝነው እውነት። የስራሽን ይስጥሽ። ገና ለገና እናልቃለን እንትን እንላለን እያልሽ ድራማሽን ከዚህ ነው ከዚህ ነው እያልሽ ያልሆነውን ልጁን የምታሰቃዩና ልጁን ያልሆነ ተስፋ እየሰጠሽ ያንከራተትሽው ፈጣሪ ፍረድብሽ። በጣም ነው የምታናድደው። እና እንግዲህ ለማንኛውም ለዮሴፍ አሁንም ጸሎት አድርጉለት። እንግዲህ ልጁ የጠንቋዩ ነው፣ የጠንቋዩ ልጅ ነው በትክክል ተብሏል። ሴትዮዋም አምናለች መጨረሻ ላይ አዎ ብላለች። እና ከባድ ነው እናንተ፣ በጣም ነው የሚያሳዝን። ለካ እኛ አባት ያለን ሰዎች ስለ አባት ማንነት አናቅም ብዬ አሁን ላይ ቆመ ብዬ ማሰብ ጀመርኩ። እውነቴን ነው ምላችሁ። ማለት አሁን እኔ ወላጅ አባቴ ያለ አውቀዋለሁ አደለ፣ አሳድጎኛል አለ ማለት አባቴ ባይሆን ከማን የተወለድኩት ብዬ እንዲህ አይነት ጥያቄዎች ሊመጡብኝ ነው ማለት ነው። አሁን ላይ ሳስበው ለካ አባትነትም ጥያቄ በጣም ከባድ ነው። አሁን ላይ ነው ማሰብና በደንብ ማሰላሰል የጀመርኩትና እውነት ያሳዝናል። ዮሴፍ ፈጣሪ ይርዳህ ወንድሜ። እንግዲህ ሰርጀሪውም ወጥቶለት በሰላም ከህዝብ ጋር ተቀላቅሎ የሚኖርበትንም ደግሞ ፈጣሪ ያመቻችለትና እንግዲህ እውነቱን እንግዲህ ፈጣሪ ያውጣው። አሁን እንኳን ደስ አላችሁ አልልም። እንኳን ደስ አላችሁ የምንለው ትክክለኛ አባት ሆኖ ሲመጣ ነው እውነት። ይሄም ደግሞ ላይሆን ይችላል እኮ፣ ይሄም ሌላ ድራማ ይሆናል። ማለትም ከዚህ ሰውዬ ጋር አዎ ተኝታለች፣ ግን እሱን ያስረገዛት ደግሞ ሌላ አራተኛ ሰው ይኑርም አይታወቅም። እንግዲህ እንዲህ ነው ብለን መወሰን አንችልም። አሁንም እግዚአብሔርና እሷ ናት የምታውቀው። ፈጣሪ አዋቂ ነው። እንግዲህ ግራ ተጋብተናል ሰዎች። ኧረ ሴቶች፣ ኧረ እናቶች ተዉ ተዉ። እናት ስትሆኑ የልጅን አባት እውነቱን ተናገሩ። ሳይፈልጉ ወልዳችሁ ልጆቻችሁን አታስለቅሱ፣ አታሰቃዩ። ሚዲያ ላይ ብዙ እናቶ ብዙ ልጆች እያየን እኮ ነው። አባቴን አባቴን እያሉ ማይመጣ አለ እንዴ? ኢቢኤስ ላይ አባት ፈላጊ ሴቱ ወንዱ እያለቀሰ፣ ጆሲ ላይ አይታችኋል ባለፈው እንደዚህ በጣም በየቦታው ትላልቅ ሚዲያ ላይ አባቴን ፈልጋለሁ፣ አባቴን ፈልጋለሁ። ይሄ ሁሉ ካደጉ በኋላ ጥያቄ የሚመጣው የማኑ ስህተቱ ካላችሁ የእናት። እናት እዛም እዛም ተልከስክሳ ትወልድና እያወቀችው አንዳንዴ ደግሞ አታውቀውም። ከዚህም ከዚያም ተኝታ ከሆነ ከ30ው የትኛው እንደቋጠረች አታውቅም። እንግዲህ 30ውን አታስመረምር እና እንደዚህ የምትሰሩ ሴቶች እባካችሁ ወይ መከላከያ ውሰዱ፣ ልጆቻችሁን አታሰቃዩ። እነዚህ ልጆች ሳይፈልጉ ወደ ምድር መጥተው እነሱን አታሰቃዩቸው። እውነቴን ነው። ውለዱኝ ሳይሉ ነው የምትወልዷቸው። እና የዮሴፍ እናት በጣም ባለጌ ናት እውነት። ኧረ በስመ አብ ድፍረቷ ምንድን ነው? አባት ባይኖረውስ አለችኝ። ዮሴፍ አበባ አይባልም እንዴ በእኔ ትጠራለች። በጣም ደፋር ናት። በጣም ጨካኝ ናት። እውነቴን ነው ምላችሁ። አባት እኮ በቃ ትክክለኛ አባት አለኝ ልጅ የሚልበት እንጂ አባት እንዲረዳው ዮሴፍ አሁን እንዲያሳድገው አይደለም፣ ጡጦ እንዲገዛለት ወተት እንዲገዛለት አይደለም እኮ የሚፈልገው። ትክክለኛ ጠንቋይም ሆነ ምንም ይሁን አባት አባት ነው የተባለው ወላጅ አባቱን ማወቅ ይፈልጋል። እንዲረዳው አይደለም። በቃ ትክክለኛ አባት የተባለውን የማወቅ ፍላጎት አለው። የማን ልጅ ነኝ ማን ነኝ? የሰው ልጅ ወፍ ዘራሽ አይደለም። እኔ የምለው ሄዳችሁ ቂጣችሁን ከፍታችሁ እግራችሁን ሰቅላችሁ ስትሰጡ ምንም አይመስላችሁም። እንደዚህ ልጅ ሲፈጠር ታፍራላችሁ። እውነት ለማውጣት ታፍራላችሁ። ትክክለኛውን ነገር ለመናገር ታፍራላችሁ። እንዴ እነዚህ ልጆች ፈልገው አልመጡም እኮ፣ እናንተ ናችሁ ተልከስክሳችሁ ያመጧቸው። ልጅ ከፈለጋችሁ አግቡና ውለዱ። አለዛ የመልከስከስ ጸባይ ካለባችሁ ከዛም ከዛም የምትሄዱ ከሆነ መከላከያ ውሰዱ፣ ሌላ ነገሮች ተጠቀሙ። እርግዝና የሚከላከል ነገሮች ብዙ አይነት ነገሮች አሉ አደለ? እነሱን ተጠቀሙ። በቃ ሳይፈልጉ እያመጣችሁ እውነቴን ነው ምላችሁ፣ ምድር ላይ ህጻናትን አታሰቃዩ እንዴ! እውነት ሴቶች ልቦና ይስጣችሁ። እኔም ሴት ነኝ።
ልቦና ይስጣችሁ። ሁላችንም ልቦና ይስጠን ፈጣሪ። የጊዜያዊ ጥቅምና የጊዜያዊ ስሜት ብለን፣ የራሳችንን ስሜት ብለን ልጆቻችን አናሰቃይ ባካችሁ። ለአንድ ቀን ብለን ዮሴፍ ተሰቃየ። እውነት በረሃ ለበረሃ ተንከራተተ፣ ጫካ ለጫካ ተንከራተተ። አንዴ ዝንጀሮ ነው ሲባል ጫካ ገባ። ይሄ ልጅ የጠንቋይ ካዳሚ ነው ሲባል መጣ ተመረመረ። አባቴ ነው ሲባል ተመረመረ። ሁሉም ዜሮ ሆነ። ይሄ ነው እንግዲህ የመጨረሻ እድል ያለው። ከዚህ በኋላም ደግሞ አራተኛ ሰው ሊኖር ይችላል። እሱን ፈጣሪ ነው የሚያውቀው፣ ወይ እውነቱ ነው የልጁ ልብ ይረጋጋ ይሆናል ማለት ነውና እናቶች እባካችሁ፣ እባካችሁ፣ ሴቶች እባካችሁ እርግዝናን በቃ አትፍጠሩ። ትዳር ካልሆነ ሰው ጋር እርግዝናን አታምጡት። የምታፍሩበትን እርግዝና አታምጡት። አግብታችሁ ካልሆነ የሚፈጠረው እርግዝና አታምጡት። ተከላከሉ። ልጆችን አታሰቃዩ። ትውልድ አይሰቃይ። እኔ የኪያ ልጆች አሁን በጣም ነው የሚያሳስቡኝ። ነገ ሲያድጉ እነዚህ መንትያዎች አባታችን ማን ነው ነው የሚሉት። አሁኑኑ ግን አውጥታ በእርጥቡ አስመርምራ ትክክለኛ አባታቸውን አውቃ ለበኋላ መልስ ይሆናታል። ትምህርት ቤትም ሲገቡ በአባታቸው ይጠራሉ። ድሃም ይሁን በሽተኛም ይሁን ምንም ይሁን አባት አባት ነው። አባታቸውን ማወቅ ግዴታ ነው። ዮሴፍ ፈጣሪ ይርዳህ ወንድሜ፣ እግዚአብሔር አምላክ ይርዳህ። እውነቴን ነው ምለው፣ ልቤ በዮሴፍ በጣም ነው የተሰበረ፣ በጣም ነው ማዝነው። አይዞክ፣ ሁሉም ለበጎ ነው። ፈጣሪ ካንተ ጋር ይሁን። ሌላ ምንም አንልም። እመብርሃን ማለት ነው ካንተ ጋር ትሁን። እውነት ያንተን አባት እሷ ፈልጋ ታምጣልህ፣ በቃ እውነቱን ታውጣልህ። እና አይዞክ ወንድሜ፣ ሰላማችሁ ይብዛ። ወዳችኋለሁ። በአዲስ ነገር እስከምንገናኝ ድረስ ይቅርታ ስሜታዊ ከሆንኩባችሁ። ማለት በጣም ያሳዝናል እኮ እየተደጋገመ መጣ እኮ የህፃናት ጥያቄ አያሳዝኗችሁም? አባቴን ብለው ሲመጡ እውነት ይሄ በማን ነው ካላችሁ በእናቶች ስህተት። እናቶች ባካችሁን በቃ የምታፍሩበትን እርግዝና አታርግዙ፣ አታምጡት። ያሳዝናል።